የለውጡን ካልኩሌተር ሰርተነዋል የሚሉትን አካላት ከመስመር አስወጥተናቸዋል አሉ የኢዜማው መሪ ብርሃኑ ነጋ።
ቄሮዎች እኮ ካልኩሌተሩን እየሰራ ነው እኛ ነን። መደመሩ ሳይጀመር በፊት።
ከብልጽግና ጋር በመስራቴ አልቆጭም፣ የእርስ በርስ ጦርነት እንዳይመጣ እየሰራሁ ያለሁ ሰው ነኝ ሲሉም ተሰምተዋል።
እኔ ግን ምንም የሚጎረብጠኝ ነገር የለም። እኔ የምሬ ነው። እንደው ይህችን ታክል የሚጎረብጠኝ ነገር የለም። TPLF ጋር ያደረግነውን ጦርነት ይሁንና አንድ ከተማ በቦምብ ተደብድቧል።
ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘን የሰዓቱን መረጃዎች የምናደርሳችሁ ይሆናል። በአማራ ክልል እየተካሄደ ባለው ህዝባዊ ተጋድሎ ፍኖተ ሰላምን ጨምሮ በርካታ ከተሞችና አካባቢዎች በፋኖ ቁጥጥር ስር መግባታቸው ተገለጸ።
የሚገርም በአውቶቡስ ነበር ሲሄዱ የነበሩት። ሰልፍ እንደተጠራ ነው። ከዚያ ላይ ስለነበር መጀመሪያ አካባቢ ኃይለኛ ኪሳራ ነው የደረሰባቸው። ወደ ምስራቅም ወደ ምዕራብም አቅጣጫ ነው የበረተተው። ወደ ምዕራብ አቅጣጫ የበረተተው የመከላከያ ሰራዊት ግን በተለይ የብልጽግና ሰራዊት ማንኩሳ አቅጣጫ የሚወጣው ማንኩሳ ከመድረሱ በፊት ተይዞ አሁን እየተቀጠቀጠ ነው ያለው። ያው ጠቅሎ መውጣት አልቻለም።
ላለፉት 3ና 4 ተከታታይ ቀናት ውጊያና የአገዛዙ ሰራዊት በከተማዋ ከባባድ መሳሪያዎች ሲካሄድባት በሰነበተችው በፍኖተ ሰላም ከተማም ወደ ጎረቤት አቅንተው ቡና እየጠጡ ባሉበት ሰዓት ቤታቸው በከባድ መሳሪያ የወደመና ሕይወታቸው በአጋጣሚ የተረፉ ቤተሰቦች እንዳሉም በስልክ ባገኘነው መረጃዎች ማወቅ ችለናል። ካሉ ሰዎች በቀጥታ ስልክ ያገኘነው መረጃ ጨምረን የክልሉን ውሎ በተመለከተ ሰፋ ያለ ጥንቅር እናደርሳችኋለን። በአማራ ክልል እየተካሄደ ባለው ህዝባዊ ተጋድሎ ፍኖተ ሰላምን ጨምሮ በርካታ ከተሞችና አካባቢዎች ዋናው ቁጥጥር ስር መግባታቸው ተገልጸዋል። ላለፉት 3ና 4 ተከታታይ ቀናት ውጊያና የአገዛዙ ሰራዊት በከተማዋ ከባባድ መሳሪያዎች ሲካሄድባት በሰነበተችው በፍኖተ ሰላም ከተማ የአገዛዙ ሰራዊት በቡሬ አቅጣጫ ባለው የከተማዋ መውጫ ባለ ካምፕ ውስጥ ሆኖ ዙ 23ን ጨምሮ በከባባድ መሳሪያዎች የታገዘ ጥቃት ወደ ከተማዋ ላይ ሲተኩስ እንደነበር የገለጹልን ምንጮቻችን በትናንትናው ዕለት ከቡሬ የተነሳ 50 መኪና የሚሆን ተጨማሪ አጋዥ ኃይል ወደ ከተማዋ መግባቱ ቢገለጽም በዛሬው ዕለት ግን በፍኖተ ሰላም ያለውን የአገዛዙን ሰራዊት በማጥቃት ማስለቀቅ መቻሉን ያገኘነው መረጃ ያመላክታል። በፍኖተ ሰላም ከትላንት በስቲያ 7 ሰዓት አካባቢ ኮንዶሚኒየም የሚባል አካባቢ ላይ የተተኮሰ ከባድ መሳሪያ መኖሪያ ቤት ላይ አርፎ ቤታቸው ተቀምጠው የነበሩ ሰዎችን በሙሉ ከነቤታቸው እንደወደሙና ሕይወታቸውም እንዳጡ ከስፍራው በስልክ ባደረግነው ቆይታ ያገኘነው መረጃ የሚያመላክት ሲሆን እዛው አካባቢ ከቤታቸው ወጥተው በጎረቤት ቡና እየጠጡ የነበሩ እናት ቤታቸው ላይ ከባድ መሳሪያ አርፎ ቤታቸው የወደመባቸውና ለአጋጣሚ ቤት ውስጥ ሰው ባለመኖሩ ምክንያት ሕይወታቸው የተረፉ የቤተሰብ አባላትም እንዳሉ ማወቅ ችለናል። እንዲሁም በዛው በፍኖተ ሰላም ባጃጅ ማጠቢያ አካባቢ ከመከላከያ ካምፕ በተተኮሰ ዙ 23 አምስት ሰላማዊ ሰዎች ሕይወታቸው ማለፉን የገለጹልን ሲሆን በዛው በፍኖተ ሰላም ከተማም ከትናንት በስቲያ የአንዲት የ14 ዓመት ሕፃን ልጅ በተቀመጠችበት ከባድ መሳሪያ አርፎባት ሕይወቷ ማለፉ ተገልጿል። በከተማዋ ባለፉት 3ና 4 ቀናት ውጊያ ውስጥ የሌሉበት በርካታ ሰላማዊ ዜጎች ስለመገደላቸውም ተነግሯል። በከተማዋ ድሪንጌትና ዳሞት የተባሉ ሆቴሎችን በድሮንና በከባድ መሳሪያ
ሁኔታ ወደ ምስራቅም ወደ ምዕራብም አቅጣጫ ነው የበረተተው። ወደ ምዕራብ አቅጣጫ የበረተተው የመከላከያ ሰራዊት ግን በተለይ የብልጽግና ሰራዊት እንደ ሀገር የሀገር ሰራዊት አይደለም፣ የአንድ አካል ሰራዊት ነው ልንለው የምንችል። ወደ ማንኩሳ አቅጣጫ የሚወጣው ማንኩሳ ከመድረሱ በፊት ተይዞ አሁን እየተቀጠቀጠ ነው ያለው። ያው ጠቅሎ መውጣት አልቻለም። ወደ ደንበጫ አቅጣጫ የሚወጣው ወደ ምስራቅም ደግሞ የደንበጫና የዲጋ ዙሪያ ፋኖች አሁንም ላይ ያላባራ ጦርነት እየቀጠቀጡት ይገኛል ማለት ነው። ፍኖተ ሰላም በዚህ ሰዓት አሁን ነፃ ሁና ያው ህዝቡም በሰላም እየተንቀሳቀሰ እንዳለ ነው የሚታይ። ወደ ቡሬ ለመሄድ ነው የሚያስበው። ነገር ግን የማንኩሳ እና የሌላው ከሌላ አካባቢ ያለው ፋኖ መሄድ የለበትም፣ ሰፈር መውጣት የለበትም በሚል ማንኩሳ ከመድረሱ በፊት አጥናውዝ የሚባል አካባቢ ላይ ይዞት አሁንም ከባድ የተኩስ ልውውጥ አለ፣ እየተመታ ያለበት ሁኔታ አለ ማለት ሰራዊቱ ላይ የደረሰው ኪሳራ ያው በእኔ ቃል ብቻ የሚገለጽ አይሆንም። አንደኛ መንግስት ሆን ብሎ አማራ ጠል በመሆኑና አማራን ገድሎ መጨረስ መጨፍጨፍ ህልሙ በመሆኑ አምጥቶታል። ነገር ግን ይሄ ኪሳራ በሀብትም በቁስም የሚበለው በሰብአዊ ከፍተኛ ኪሳራ ደርሶበታል። ወገቡን የተመታ እባብ ወደ የትም መሄድ የማይችል አይነት እንቅስቃሴ ላይ ነው የሚገኘው። በጣም በርካታ የመከላከያ ሰራዊት በምርኮኛ ጣቢያችን ውስጥ አስቀምጠናቸዋል። ከዚያ በኋላ በድሮን የፍኖተ ሰላምን ወጣቶች፣ ንጹሐን ወጣቶችን ጨፍጭፏል። ያ የጨፈጨፈበት አግባብ ግን የሁሉንም አካባቢ የሚነካ በመሆኑ ከገጠር እስከ ከተማ ያለው ማህበረሰብ ወንድ ሴት ሳይል፣ ሴት መነኩሴ ሳይል በነቂስ ወጥቶ ህዝባዊ ተሳትፎ ጦርነቱ የሆነ አካል ብቻ ሳይሆን የህዝብ መሆኑን ያሳየበት ትልቅ ስራ እንደሆነ መውሰድ ይቻላል ማለት ነው። የመከላከያ ሰራዊት ቅድም እንዳሉ ማለት የማይቻልበት ደረጃ ላይ ደርሰናል። ሆን ተብሎ አማራን ለማንበርከክ፣ አማራን አንገት ለማስደፋት የተሰራ ሴራ ነው። የሃይማኖት ተቋማትን ጭምር ተጨፈጨፈ የመታበት አግባብ አለ። ሁኔታውን ስናየው የአንድ ብሔር ጠልነት፣ የሃይማኖት ጠልነት የሚያሳይ እንደሆነ ነው ማሳየት የሚቻለው።
በዛሬው ዕለት በአማራ ክልል እየተካሄደ ባለው ህዝባዊ ተጋድሎ ፍኖተ ሰላምን ጨምሮ በርካታ አካባቢዎች ነፃ መውጣታቸው ታውቋል። ከፍኖተ ሰላም በተጨማሪም ከወሎ መካነ ሰላም፣ ገነቴ፣ ከሰሜን ሸዋ ሰላ ድንጋይና ሌሎች ከተሞችም የአገዛዙ ሰራዊት በማጥቃት ማስለቀቅ መቻሉ ታውቋል።
ኃይለኛ ውጊያ ነው ያለው። አሁን እንደውም ከባድ መሳሪያው ሁሉ ቆሞ የጨበጣ ውጊያ ነው በክላሽና በመሳሰሉት ነው ያለው። ወደ ታች ጋይንት አካባቢ እዚያ ደብረ ታቦር እየመጡ ጀብድ የሚፈጽሙ ሻለቃዎች ስላሉ ወደዚያ ለመሄድ ነበር እንቅስቃሴ የተደረገው። የጉና ክፍለ ጦር አንድ የተቋቋመ በቅርቡ ክፍለ ጦር አለ። ጉና ክፍለ ጦር የሱ ዘመቻ መምሪያ ነው እዚያ አካባቢ ያለውን። አሁን መንገዶቹ በየአቅጣጫው ተዘግተዋል። ከዚህ አካባቢ ያለ ኃይል እንዳይመጣ ለዋዬ ጀምሮ የክምር ድንጋይ ዝግ ነው። በዚህኛውም ከጤሶ ጀምሮ ያለው የፋኖ ኃይል ዙሪያውን ከቧል። አሁን ወደ ታች ሊሄድ የነበረው ኃይል ወደ ከተማው ካምፕ አድርጎበት ከነበረው አካባቢም ተቆርጦ ውጊያው ወደ ታች ጋይንት መገንጠያ በኩል ካለው ይዞ ወደ ከተማው እየሰፋ ነው የሄደው። ሙሉ ህዝባዊ ሆኖ አሁን ሁሉም ሰው እየተሳተፈበት ያለ ውጊያ ነው። የወገን ኃይል ጥሩ ላይ ነው ያለው። ከሳምንት በፊት ገብቶ ካምፕ አድርጎ ነበር። የተለየ የንቀ ካምፕ የለም። አሁን ደግሞ ከ3 ቀን በፊት ጀምሮ እየተጓዘ ነበር ወደዚህ አካባቢ። Target ማድረጉት በአንዳንድ እንትን መረጃዎች ሲወጡ ታች ጋይንት አካባቢ ያለውን ኃይል መጥቶ መመለስ ነው የሚል ነበር። ወደዚያ ገና ጉዞ ሲጀምር ከገጠም ሳይለቀው ነው ውጊያ የተደረገ። ከዛ ታች ጋይንት ቀድሞ መጥቶ ስለነበር ተራራውን ይዞ ታች ጋይንት ያለው የፋኖ በዚህኛው መስመሮች ተዝግ ደብረ ታቦር የሙጃ ሰሜን ሙጃ ወረዳ የሚባለው ፋኖ አንድ ሻለቃ ወደዚህኛው ቀድሞ ዘጋ ከተማው ወደ ነበረበት ካምፕ አድርጎበት ወደ ነበረው ቦታ እንኳን መመለስ አልቻለም። መከላከያ እስካሁን ባለው እዛኛውም የጨጨው አካባቢ ያለው ኃይል ከቧል። አሁን ያለው ነገር እንግዲህ ጥሩ ነው። ፍጻሜውን ቢያሳምር ነው እንግዲህ ውጤቱ መጨረሻ የምናየው ቢሆንም ቢገርም በአውቶቡስ ነበር ሲሄዱ የነበሩት ሰልፍ እንደተጠራ ነው። ከዚያ ላይ ስለነበር መጀመሪያ አካባቢ ኃይለኛ ኪሳራ ነው የደረሰባቸው። አሁንም ቢሆን በወገን በኩል የተለየ ጥቃት አልደረሰም እስካሁን ባለው። ወደኋላም ወደፊትም እንትን ማለት አልቻሉም። እንደውም ወደ ከተማው የተወሰነ ሰፍቷል። ወደፊትማ የሚታሰብ አይደለም። አሁን ባለው እንትን ከሌላ ቦታ ኃይል ከተጨመረ ነው። እሱም ቢሆን ከደብረ ታቦር ጀምሮ መስመሮቹም እየተዘጋጉ ነው።
Everything that we have done እዚህ ኢዜማ ውስጥ everything ሁለት መሰረታዊ የረገጥናቸውን ነገሮች ይዘን ነው። No matter what አገራችን በምንም አይነት ወደ እርስ በርስ ጦርነት እንዳትገባ ማስቆም መቻል አለብን። ለዛ contribute ማድረግ አለብን። የተረጋጋ ፖለቲካ ቀስ ብሎ እንዲመጣ ማድረግ አለብን። ካልኩሌተሩ እጃችን ላይ ነው፣ እኛንን እንትን የምናደርገው የሚሉ ኃይሎች ነበሩ። በቃ the whole thing እኛንን የምንመራው ሲሉ ነበር። ዛሬ የሉም።
ሮች እኮ ካልኩሌተሩን እኛ የሰራ ነው እኛ ነን። መደመሩ ሳይጀመር በፊት መደመሩ እንዲጀመር ካልኩሌተሩን ሰርተን ለለውጡ አመራር ያቀበልነው እኛ ነን።
የለውጡን ካልኩሌተር ሰርተነዋል የሚሉት አካላት ከመስመር አስወጥተናቸዋል ሲሉ የተደመጡት የኢዜማው መሪ ብርሃኑ ነጋ ከብልጽግና ጋር በመስራቴ አልቆጭም፣ የእርስ በርስ ጦርነት እንዳይመጣ እየሰራሁ ያለሁ ሰው ነኝ ብለዋል።
እኔ ግን ምንም የሚጎረብጠኝ ነገር የለም። እኔ የምሬ ነው። እንደው ይቺን ታክል የሚጎረብጠኝ ነገር የለም።
አሁን በኢትዮጵያ ውስጥ ያለው ግድያ፣ ዘረፋና ችግር በሽግግር ወቅት የሚያጋጥም ነው የሚሉት የጠቅላይ ሚኒስትሩ ካቢኔ አባል እንደ ህወሓትና ኦነግ ያሉ ብሔር ላይ መሰረት ያደረጉ ድርጅቶች ከመስመሩ እየወጡ ነው፣ የለውጡ ካልኩሌተር እኛንን የምንዘውረው የሚሉ ሰዎች ዕጣ ፈንታቸው ያው ሆኗል ሲሉ ነው የተናገሩት። የትምህርት ሚኒስትሩ በአሁኑ ንግግራቸው ታሪካዊ ተወቃሽ ትሆናለህ በሚል የሚሰድባቸው ሰዎች እንዳሉ ገልጸው ነገር ግን የሚቆጫቸው አንዳችም ነገር እንደሌለ አስረድተዋል። አሁን በኢትዮጵያ ያለው ሁኔታ ሳይሆን የሚያሳስበኝ ዓለም አቀፋዊ ነባራዊ ሁኔታ ነው የሚሉት የኢዜማው ብርሃኑ ነጋ የሚያገለግሉት መንግስት በዜጎች ላይ በከፈታቸው ውጊያዎች ከተሞችን በአውሮፕላን የማይደበድብ ስልጣኔ የሚገባው እንደሆነም ሲያነሱ ተደምጠዋል።
TPLF ጋር ያደረግነውን ጦርነት ይሁንና አንድ ከተማ በቦምብ ተደብድቧል። አንድ ከተማ በአውሮፕላን ሱዳኖች አንድ ግጭት ውስጥ ሲገቡ ከተማውን በሙሉ እያጠፉት።
የኢዜማው ሊቀመንበር እንዲህ ያለውን ንግግር ባደረጉበት ዕለት በደንበጫና ፍኖተ ሰላም የአውሮፕላንና የድሮን ድብደባ ተፈጽሟል። መንግስታቸው በትግራይ ክልል በመቀሌ፣ አዲ ዳዕሮ፣ ማይጨው፣ አላማጣና ውቅሮ ከተሞችም ፕሮፌሰሩ ያልሰሟቸው አሊያም እንዲሰሙ ያልፈለጓቸው የአየር ድብደባዎች መፈጸማቸው የቅርብ ጊዜ ትውስታ ነው። ውድ ቻናላችን ቤተሰቦች አክብራችሁና ፈቅዳችሁ አብራችሁን ስለቆያችሁ ከልብ እያመሰገንን ለሰዓቱ ያልናቸውን መረጃዎች በዚያ በቃን። በሌሎች መረጃዎች እስክንገናኝ መልካሙን ሁሉ ተመኘን።